በኢፌድሪ ትምህርት ሚኒስቴር የትምህርት ቤቶች ማሻሻል ፕሮግራም ዳይሬክተር የሆኑት አቶ ያሳቡ ይልቃል ከሰሞኑ በወላይታ ዞን ተገኝተው አንዳንድ የሁለተኛ ደረጃ ትምህርት ቤቶች ያሉበትን ሁኔታ ተመልክተዋል። ባለፉት ዓመታት ህብረተሰቡን በማሳተፍ የትምህርት ተደራሽነትን ለማሳደግ የተከናወነው ስራ በብዙ መልኩ ውጤት ማስመዝገቡን የሚናገሩት አቶ ያሳቡ የትምህርት ቤቶችን ደረጃ የማሻሻል ጉዳይ ግን ገና ትልቅ የቤት ስራ ሆኖ መዝለቁን ሚኒስተሩ በመገንዘቡ በትኩረት እየሰራ ነው ብለዋል።
እንደ ሀገር የሁለተኛ ደረጃ ማስፋፋቱን ሁኔታ በተመለከተ ያው ሁል ጊዜ ነው፣ በቃ ትልቅ ፈተና ነው የሆነብን ከአቅምም ከእንትን አንጻር። እንደ ክልልም እንደ ሀገርም ያለብን ትልቅ ፈተና የመጀመሪያ ደረጃ ያስፋፋነውን ያህል ልጆቹ ሄዱ ሄዱ ሄዱና ስምንተኛ ክፍል ሲደርስ ዘጠነኛ ክፍል ሊያስተናግዳቸው የሚችል እንትን የለም። የዚያን ያህል አልሄደም። ስለዚህ የሁለተኛ ደረጃ ትምህርት ተሳትፏችን አደጋ ላይ ነው ማለት ይቻላል። እስካሁን የሄድንበትን ያህል ጉዞ የሚያሳይ አይደለም እና በህብረተሰብ ተሳትፎን ብለን የተቻለልን ያህል እዚህ ደረስን። ግን ምን ፈተና አጋጥማቸው? እነዚህ ትምህርት ቤቶች በዘመቻ የተሰሩ ስለሆነ ጥራታቸው እታች ነው። ስለዚህ የትምህርት ቤቶቹን ደረጃ ለማሻሻል ሌላ ሌላ ፈተና ሆኗል።
ታዲያ ይህ የትምህርት ቤቶችን ደረጃ የማሻሻል ስራ ለመንግስት ብቻ መተው የለበትም የሚሉት ዳይሬክተሩ፣ እንደ Link Community Development ያሉት በትምህርት ጥራትና በሴቶች ተሳትፎ ላይ የሚሰሩ ተቋማት እያከናወኑት ያለው ተግባርም ለሌሎች በር ከፋች መሆኑን መመልከታቸውንም ገልጸዋል። የነገ ሀገር ተረካቢ ብቁ ዜጋን ለማፍራት ደረጃቸውን የጠበቁ ትምህርት ቤቶችና የመማሪያ አካባቢዎች እንዲኖሩ ያስፈልጋል የሚሉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ጌታሁን ጋረደው፣ በየአካባቢዎቹ መንግስትና ባለድርሻ አካላት የትምህርት ቤቶችን ደረጃ ለማሻሻል የሚያደርጉትን ርብርብ ህብረተሰቡ በሙሉ አቅሙ ሊደግፈው ይገባል ብለዋል።
አንድ ብሎክ መጨመር 9 10 የተማሩትን ይሄንን አንድ አካል ብቻውን ከሚሰራ ደግሞ ተጋግዞ ሲሰራ በፍጥነት ወደ መሬት ማውረድ ይቻላል። ዋናው የልማት አጋር ሰዎች አጋሮች ናቸው። ልማቱ የህብረተሰቡን ተሳትፎ፣ የህብረተሰቡን ራሱን ሰጥቶ ለልማቱ ለለውጥ መነሳሳትን የሚፈልግ መሆኑን ታሳቢ ማድረግ ያስፈልጋል ማለት ነው።
በወላይታ ዞን የትምህርት ጥራትን ለማረጋገጥ የትምህርት ቤቶች ደረጃ ማሻሻል ላይ ትኩረት መደረጉን የተናገሩት የዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤ፣ በዞኑ እንደ Link Community Development ያሉ ድርጅቶች እያከናወኑት ያለውን ተግባር ማጠናከር ከተቻለ ከችግሩ መላቀቂያ ጊዜ ሩቅ እንደማይሆን ይገልጻሉ።
በአጠቃላይ Link Community Development በዞናችን የትምህርት ጥራት ለማሻሻል የሚያደርጉት ጥረት በጣም ትልቅ ነውና የሴት ተማሪዎቻችን ተሳትፎ ለመጨመር ንጽህና መጠበቂያ ህንፃ አለ። አርሶ አደሩ ተጨማሪ ወጪ ሳያወጣ እዚሁ ቤቱ ላይ ሆኖ ልጆቹን ማስተማር ይቻላል።
በአዲሱ የትምህርት ፍኖተ ካርታ መሰረት የክልሉ ትምህርት ቢሮ በሁሉም ደረጃዎች ተወዳዳሪና ብቁ የነገ ሀገር ተረካቢዎች እንዲወጡ የሚያስችል ስራ መጀመሩንም ነው የቢሮ ኃላፊው ዶክተር ጌታሁን ጋረደው የተናገሩት። ትምህርት ቤቶች አካባቢ ሰፊ ችግር መኖሩን የተገነዘበው ድርጅታቸው በወላይታ ዞን የትምህርት ቤቶችን ደረጃ ለማሻሻልና በተለይም የሴት ልጆችን ተግዳሮቶች በመቀነስ ውጤታማ እንዲሆኑ እየተሰራ መሆኑን የተናገሩት ደግሞ በ Link Community Development ፕሮግራም ዳይሬክተር የሆኑት አቶ ታደሰ ገመዳና የኦፕሬሽን ማናጀሩ አቶ ደረጀ ገብረ ኪዳን ናቸው።
ዋናው የህብረተሰቡን የአመለካከት ሁኔታ መቀየር፣ በተለይ የባለሙያውን የትምህርትን ጥራት የሚያሻሽሉ የማስተማር ስልቶችን በመቅረጽ ያንን በማስተማር በትምህርት እርከን ላይ ያሉ ከታች እስከ ላይ ከወረዳ እስከ ትምህርት ሚኒስቴር ድረስ ያሉ ባለሙያዎችን በማሳተፍ ያንን ጥራት ያለውን ነገር ማድረግ ነው አንደኛው። አንድ ሁለተኛ ደረጃ ትምህርት ቤት በየወረዳው ቢሆን ቢኖር ብለን አሰብን። ያንንም ወደ ተግባር ተስማማን።
ክፍተቶች ነበሩ። ክፍተቶቹን በመንግስት ብቻ ሁሉም ነገር ተደራሽ ሊሆን ስለማይቻል፣ ሊሞላ ባለመቻሉ Link Community Development መንግስት ሊደርሰው የማይችለውን ወይንም የአቅም ውስንነት መኖሩን ተገንዝቦ ያንን የአቅም ውስንነት ለመገንባት የገባ ነው። የሴት ተማሪዎች ተግዳሮቶች ዞኑ ላይም በስፋት የሚስተዋሉ ሲሆን እነዚህን ለመቅረፍና ሴቶች ጥራት ያለው የትምህርት አገልግሎት አግኝተው ወደ ተሻለ ደረጃ እንዲደርሱ ለማስቻል በዛ የተነሳ ነው።
በሚቀጥሉት ዓመታት የትምህርት ሴክተሩን ከሚደግፉ ባለድርሻዎችና ከህብረተሰቡ ጋር በመሆን የትምህርት ጥራትን ለማረጋገጥ ሰፊ እቅድ መያዙን የገለጹት አቶ ያሳቡ፣ ህብረተሰቡ በዋናነት በባለቤትነት መምራት ከቻለ እቅዱን ለማሳካት አያዳግትምም ብለዋል።